እናንተ። ይሄን ያህል ሰርቼ ያለው እንግዲህ አሁን ደግሞ በዚህ ይደረጋል። እንዴት ናችሁ? አብረን እናየዋለን ዛሬ።
እንዴት ናችሁ? ስራዬን ጨርሻለሁ። በፌስታል አድርጌያለሁ። አሁን ወደ ፍሪጅ ማስገባት ነው። ጨርሻለሁ። እንግዲህ ተባረኩ። አመሰግናለሁ ከኔ ጋር ስለነበራችሁ። በጣም ነው የሚያዳክመው፣ ግን ጀርባዬን አሞኛል በጣም። እናንተ ለኢትዮጵያ ጸሎት አድርጉ፣ ለሳውዲ አረቢያ እስር ቤት ላሉትም ጸሎት አድርጉ፣ እንዲሁም ዱዓ አድርጉ በየሃይማኖታችሁ ማለት ነው። ኢትዮጵያን ፍቅር አጥቶ ለሚሰቃየው ሕዝብ፣ ዝም ብሎ በግፍ ለሚገደለው ሕዝብ ዱዓ አድርጉ፣ እንዲሁም ጸሎት አድርጉ። እሺ፣ ራሳችሁ ስትጸልዩ ጸልዩ። አገራችን ሲኖር ነው እኛ የምንኖረው። አገራችን ሰላም ሲሆን ነው እኛ ያለንበት ቦታ ጤና አግኝተን የምንኖረው። ሀገራችን እንደዛ ከሆነ፣ ሀገራችን ሲበጠበጥ፣ እናት አባቶቻችን ሲገደሉ እኛ በሰላም በሰው ሀገር መኖር አንችልም። ስለዚህ ጸልዩ፣ ሙስሊሞች ዱዓ አድርጉ። እሺ፣ ዝም አትበሉ እና በያላችሁበት ለምኑ፣ ፈጣሪ ይሰማናል፣ የስደተኞችን ጸሎት ይሰማል ብሎ ይናገራል የኛ መጽሐፍ። ስለዚህ ጸሎታችንን ይሰማል። ፈጣሪን እንጠይቅ፣ ከፈጣሪ ጋር አብረን እንሆን። እሺ፣ በየሃይማኖታችን እንዲሁም ሙስሊም ለሆናችሁ እህት ወንድሞች ይሄ ጾም ከዚህ በፊት አይተን የማናውቀው ጥሩ ነገር የሚያመጣልን ጾም ይሁን። መልካም ጾም ይሁንላችሁ እና አይዟችሁ፣ በርቱ። ፈጣሪ ከእናንተ ጋር ይሁን። ስላገዛችሁኝ አመሰግናለሁ። ተባረኩ፣ ተባረኩ፣ ተባረኩ። አመሰግናለሁ። አሁን ስራዬን ጨርሻለሁ። ትንሽ አርፋለሁ። ከዛም ወደ ልብስ የምተኩስበት ልብስ አጥቤ አጥቤ ትናንትና ኤምባሲ ሄጄ ስራ በዝቶብኛል። ማታ ነው የመጣሁት። ፓስፖርት ሊያወጣ ሄጄ ነበረ፣ አልተሳካም። ተመልሼ መጣሁ። እንጠራሻለን ብሎ ጠሩኝ። ማነው ሸኙኝ፣ ትቼ መጣሁ። ስለዚህ ስራ በዝቶብኛል። እረፍት ወጥተን ስንገባ ስራ በጣም ነው የሚበዛ። ለዛ ነው። እሺ፣ እንደዛ ነው። ኢትዮጵያ ኤምባሲ ደግሞ በጣም ሙሽክላ ነው፣ አይሰሩም። ቶሎ ቶሎ አይሸኝም ሰውን። ሰው እዛ እየሞተ ነው። እንኳን ከእስር ቤት እዛ በጣም ነው የሚያስጠላ። እውነት ኢትዮጵያ ሰው አለ ብላችሁ አታስቡም። እዛ ብታዩ ህፃኑ አዋቂው እዛ በሙቀት እየተቃጠለ ነው። አላቅም፣ በአይኔ ስላየው በጣም ነው ያስጠላኝ። እኔ ፈጣሪ ያስብልን እንግዲህ አገራችንን ፈጣሪ ቢያይ በሰው ሀገር እንዲህ ሰው አይሞትም። እንደዛ ነው። ሰላም ይደሩ፣ ሰላም ሁኑ። አመሰግናለሁ ከኔ ጋር ስለነበራችሁ ተባረኩ። አመሰግናለሁ።